እንደ ሀገር ባለፉት 4 ዓመታት ለአረንጓዴ አሻራ መርሃ ግብር በተሰጠው ትኩረት ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ግንባታ ላይ ከፍተኛ አሻራ ማኖር ተችሏል። እንደ ደቡብ ክልል ደን አካባቢ ጥበቃና ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው ገለጻ፣ የክልሉን የደን ሽፋን በ2012 ዓ.ም. 15.5% ከነበረበት በ2022 ወደ 23% ለማሳደግም የ10 ዓመት መሪ እቅድ ተይዞ ወደ ተግባር ተገብቷል።
ባለፉት 4 ተከታታይ ዓመታት በተሰራው ጠንካራ የቅንጅት ስራዎች የደን ሽፋናችንን ወደ 16.7% ማድረስ ተችሏል። በዚህ ዓመት ይህንን ተግባር ለማሳካት አጠናክሮ ለማስቀጠል እንዲያስችል በበርካታ ምክንያቶች የተራቆቱ ተራሮችን ወይም ከፍታማ ስፍራዎችን በደን የማልበስ፣ ተራራማ ስርዓተ ምህዳሮች የሚጠበቅባቸው ተፈጥሯዊ ግልጋሎት እንዲሰጡ ለማድረግ አንድ ተራራ በአንድ ዓመት በሚል initiative በሁሉም ወረዳዎች አንድ ተራራ ለማልማት የሚያስችል የቅድመ ዝግጅት ስራዎች ተጠናቀዋል።
የቢሮ ኃላፊ እንደሚሉት ግን በዓለማችን ብሎም በአህጉራችን አሁን ባለው ተጨባጭ ሁኔታ ከፍተኛ የአካባቢ መራቆትና የተፈጥሮና ሰው ሰራሽ ደን መመናመን ብሎም የአካባቢ ብክለት ችግሮች ከጊዜ ወደ ጊዜ እየተባባሱ መጥተዋል። በአካባቢ ብክለት ላይ በሀገሪቱ የወጡ የአካባቢ ሕጎች ተፈጻሚነት ክፍተት ያለባቸው መሆኑም ለችግሮቹ መባባስ ምክንያት መሆናቸውን አቶ ዳንኤል አንስተዋል።
ከአካባቢ ጥበቃ ረገድ የሕግ ተከባሪነትን ለማረጋገጥ በሀገሪቱ የወጡ ሕጎችን፣ ማስፈጸሚያ ደንቦችና መመሪያዎችን በሚፈለገው ደረጃ ያለመኖርና ያሉትንም በአግባቡ ተግባራዊ ባለማድረግ የሚታዩ ክፍተቶች በተጨባጭ በአካባቢ ብክለት፣ በደን ሀብት ውድመትና ሌሎች መሰል ጉዳዮች ላይ ለውጦች በሚፈለገው ደረጃ እንዳይመጡ አድርገዋል።
ቢሮ የ2014 እቅድ አፈጻጸምና የ2015 እቅዱ ላይ ከባለድርሻ አካላት ጋር ለመምከር ባሰናዳው መድረክ ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የፕላን ቢሮ ኃላፊ ዶክተር ባዩሽ ተስፋዬ በአካባቢ ብክለት ለሰውና ለእንስሳት ጠንቅ ያሏቸውንና ትኩረት ያልተቸራቸውን ጉዳዮችም አንስተዋል።
ከተማ አካባቢ ያሉ ወንዞች የሞተር ሳይክልና የመኪና እጥበት አገልግሎት እየሰጡ ነው ማለት ነው። ከፍተኛ የሆነ ኬሚካል ወደ ወንዝ ይገባል። ከወንዙ ውስጥ ደግሞ እንስሳት ውሃውን ይጠጣሉ። የእንስሳት ተዋጽኦችን ደግሞ ሰውም ይጠቀማል። ይሄ በጣም አደገኛ ነው። ኬሚካል ነው የሚለቀቀው። ኬሚካል ደግሞ ቀጥታ የምንጠቀም ከሆነ የሚያመጣውን ጠንቅ ጠንቅቃችሁ ታውቃላችሁ። በአካባቢዎቻችን ላይ አሉ ብለን የምንላቸው ፋብሪካዎችም ጭምር የፍሳሽና የደረቅ ቆሻሻ አወጋገድ ጭምር ጤናማ አይደለም።
ችግሮቹ የጋራ ጥረትን የሚጠይቁ በመሆናቸው በጋራ ልንረባረብባቸው ይገባል ሲሉም አቶ ዳንኤል ዳምጠው ተናግረዋል።
በቀጣይ እነዚህን ችግሮች እያረምን ካልሄድን ህብረተሰቡ በንጹህ ለኑሮ ምቹ በሆኑ አካባቢ የመኖር መብቱ የሚያጣበት ሁኔታ ስለሚፈጠር ሁላችንም በዚህ ላይ ትኩረት ሰጥተን መስራት ይጠበቅብናል።
ባለድርሻ አካላት የቢሮውን የ2014 እቅድ አፈጻጸምና የ2015 እቅድ ላይ ውይይት ከማድረግ ባለፈ በሆሳዕና ከተማ ቆሻሻን መልሶ ጥቅም ላይ በማዋል ፕላስቲኮችን እያመረተ የሚገኘውን ፋብሪካም ጎብኝተዋል።